ውድ ቤተሰቦቼ ትላንትና አቤላ የሰራውን ቪዲዮ አይታችሁታል ብዬ ተስፋ አድርጋለሁኝ። እና እዚህ ጋር አቤላ ለማስታረቅ ብዙ ነገር አረጋለሁ እያለ ነበር። በማስታረቁ እኔ በጣም ደስ ብሎኛል። ምክንያቱም የሁላችንም ፍላጎት ነው አብርሽና ሩታ ታርቀው አንድ ላይ እንዲሆኑ። ሲቀጥልም ደግሞ ሩታ በጣም የደከመችበት የለፋችበት በቃ ማንነቷን ዝቅ እያደረገችበት ትዳርዋ ነው። በዛ መሀል ደግሞ ብዙ የሚጠላትና የሚወዳት ያንን ትዳር እንዲበተን የሚፈልግ ሰው አለ። ያንን ነገር እንዲዘጋ አብርሽና ሩታ እንደ በፊታቸው እንዲመለስ ሁላችንም ፍላጎታችን ነው ማለት ነው። ነገር ግን እዚህ ጋር የሩታ ትኬት ከመቀደዱ በፊት ወይም ደግሞ ሩታን አንድ ነገር ለመሆን ወይም ደግሞ ትክክለኛ ነገር አብርሽ ካሁን ወዲህ ተስተካክሎ ትክክለኛው ትዳሩን ይመራል ወይስ አይመራም? እና ሲቀጥል ደግሞ አብርሽ ለሩታ ይሄን አክል ቦታ ካለው እውነትም ትዳሩ የሚፈልገው ከሆነ ለምን ቀርቦ ሩታዬ የኔ እናት የኔ ሚስት እና በጣም አጥፍቻለሁ፣ እኔ ያላንቺ መኖር አልችልም እና ይቅር በይኝ ማሪኝ፣ ወደ ፍቅርም ጋር የትኩ ሌላ ሌላ ነገር እርምጃ የትኩበት አንቺን ለማናደድ ነበረ እንጂ እኔ ከአንቺ ሌላ ማንም ውስጤም ልቤም ውስጥ የለም ቢላት እምቢ አትለውም ሩታ ማለት ነው። ያንን ነገር እስካሁን አላየንበትም በአብርሽ ማለት ነው። ሲቀጥል ደግሞ ከትላንትና ወዳ በሰሩት ቪዲዮ አቤላና የአብርሽ እህት እኛ ያነው አቤላን አልጠላነውም ያነው ነገር ሩታ ጋር ብቻ ስትመጡ ለምን ካሜራ ደቅናችሁ ትመጣላችሁ? አብርሽስ ሲጠየቅ እሷ ሩታን እፈልጋለሁ አልፈልግም ሲል የእሱን ምላሽ ለምን ተመልካች አይሰማም? ምክንያቱም ለአብርሽ በጀርባ ሁሉም ነገር ይጨርሱለታል። ለሩታ ጊዜ ግን ካሜራ ይዘው ይመጣሉ ማለት ነው። እና ያንን ነገር ለምን ይደረጋል በማለት ነው እኛን አቤሌን ትላንትናም ቢሆን ቪዲዮ የሰራንበት ማለት ነው። አሁንም ቢሆን አቤላ የሚሰራው ነገር ትክክል አይደለም። ትክክል አይደለም ያልኩበት ምክንያት እህቶች ምን እንዳለ ታውቃላችሁ? እቺ ልጅ ነገ ትኬቷ ተቀደደ፣ መሄጃዋ ተቋረጠ፣ በቃ እሺም ብላ ሰውንም አምና ሩታ እንደምታውቋት በጣም የዋህ ልጅ ናት። ሰውንም አምና ትቀመጣለች ማለት ነው። እና ምን አይነት ነገር አላት ለዚህኛው ነገር አብርሽ ድጋሜ ልቧን እንዳይሰብራት ድጋሜ ደግሞ ሰው እንዳይነግድባት የሚያደርግ ነገር ምን ተጨባጭ ነገር አይታችሁ ነው ብዙዋችሁ ማለት ነው። አው ይቀደድ ምናምን የምትሉ አሉ። ነው ለምን ይቀደዳል? መጀመሪያ ሳይቀደድ በፊት ያሉትን ነገር ማስተካከል ግድ ይልበታል አቤላ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ውድ ቤተሰቦቼ እኔ እዚህ ጋር እነሱ ሊታረቁ ፈልጌ አይደለም፣ ይታረቁ። ግን ሲታረቁም ደግሞ አግባብ ባለው ነገር ነው መታረቅ ያለባቸው። ሲቀጥል ሩታ ለብቻው ይዘው ይመጣሉ። አብርሽን ከጀርባ ነው የአብርሽን ነገር የምንሰማው እንጂ እስከዛሬ አብርሽ ሚዲያ ላይ ወጥቶ አው ከሩታ ታረቃለሁ ይቅርታ ብሎ እንኳን አላለም። አብርሽ እንደውም ሲቀጥል ይቅርታ ያለ ለተመልካች ነው እንጂ ለሩታ አይደለም። ትላንትናም ራሱ እነ ጽጌ ጓደኞች ቤት የተሰራ እንግዲህ ከጽጌና ከአብርሽ ታርቀዋል፣ ይቅርታ ጠይቀዋል ማለት ነው። ለጽጌ ያለ ቦታ ለምን ለሩታ አይሰጣትም? ምክንያቱም ለሩታ ለምን አንድ ጊዜ እንኳን ቀርቦ ይቅርታ ለምን አይጠይቃትም? የኔ ነገር የሚገርመኝ ነገር ማለት ነው። እና ብዙዋችሁ ትኬቱ ይቀደድ ሩታ አትሂድ ነው። እንደዚህ እኮ አይደለም። ለምሳሌ እሷ ዛሬ እሺ ብላ አምና ሁሉም ነገር ትታ ትኬቱ ተቀዶ ነገ ተመልሳ ብትሰበርስ እንድታለቅስ ነው የምትፈልጉት ድጋሜ? ምን አይነት መረጃ አለውና ነው የሚቀዳው ማለት ነው። አቤሌ ሳይቀድ በፊት አብሬሽንም በካሜራ ይዞ መምጣት አለበት፣ ሩታንም በካሜራ ይዞ መምጣት አለበት ማለት ነው። ሁለቱንም አቅርቦ አብርሽ ተንበርክኮ ለሩታ ይቅርታ ይጠይቃት፣ ይቅርታዋን ትቀበል። ከዛም በኋላ ደግሞ ከተቀበለች በኋላ መሄዱም ከሆነ አብረው መሄድ፣ የምትቀመጥም ከሆነ መቀመጥ ነው እንጂ ዝም ብላችሁ ከመሬት ተነስታችሁ አቤሌ ከመሬት ተነስተህ የሩታን ትኬት ቆርጣለሁ ብትል ወይም ደግሞ ትኬቷን ቆርጠህ ጥለህ ነገም ደግሞ ተመልሳችሁ ለእያንዳንዳችሁ ለዩቱብ ንግዳ ልትነግዱባት ወይም ደግሞ ነገ ስታለቅስ ብናይ እውነት አቤሊ በጣም ነው የምናዝንብህ ማለት ነው። ይሄን ነገር ሳይፈጠር በፊት አንተ ያሉትን ነገር ማስተካከል አለብህ። ለምሳሌ አንተ ትኬቱ ከመቅደድህ በፊት ትኬቱን የሆነበት መደበቅ ትችላለህ፣ እስከሚታረቁ ድረስ ቦታ ቦታ እስከሚገቡ ድረስ ማለት ነው። አንተ ግዴታ ትኬቱን እቀዳለሁ ከዚህ ሀገር አስቀረታለሁ ብላችሁ አትሉ። ምክንያቱም እስከ ዛሬ ስትሰበር እስከ ዛሬ ስትሰደብ ማለት ነው። እያንዳንዳችሁ ነበራችሁ በየቤታችሁ ዩቱባችሁ ቪዲዮ የምትሰሩት ማለት ነው። አንድ ቀን ለሩታ እንኳን ይሄ ነገር ይጎዳሻል፣ ይሄ ነገር ይጠቅምሻል፣ ለምን እንደዚህ ታደርጊያለሽ፣ more እንኳን ስታለቅስ ለምን ታለቅሻለሽ ብሎ ያላሳው የለም። ለብቻዋ ነበር የምትጋፈጠው። እናንተ ተመካክራችሁ እንደምትሰሩ ሁላችንም እናውቃለን። ይሄ ማይካድ ነገር ነው። ግን ተመካክራችሁም ስትሰሩ በህዝብና በተመልካች ፊት ሩታ እንድትጠላ፣ ሩታ እንድትሰደብ ነው የምታደርጉት። አቤሊ ወንድሜ ማለት ነው። አሁንም በጣም ነው የምትሳሳተው ማለት ነው። እና ትላንትና ራሱ ሩታ በሰራችው ቪዲዮ፣ በሩታ ቤት የተሰራችው ቪዲዮ እርጉዝ ናት ተባለ አይደል? አብርሽ ለምን አማላጅ ላከ? እርግጠኛ ነኝ አብርሽ ደግሞ ካሜራማን ነበረ ትላንትና ማለት ነው። አያችሁ ልጅቷን እንዴት እንደሚነግድባት ማለት ነው። ካሜራማን ከመሆን ሚስቱ ናት አይደል? ምክንያቱም እስቲ ባል እያለ ማነው ጓደኛ ወስዶ ሚስትን የሚያስመረምረው ማለት ነው። ለምን ነጌም ደግሞ ሩታ ዱርዬ ናት። ባልዋን ትታ ደግሞ ከጓደኞቿ ጋር አስመረመረች። ከጓደኞቿ ጋር ልጅ አሁንም እየተባለ ነው። የዳኒ ልጅ ስለሆነ ነው ዳኒ ሄደው፣ የአብርሽ ልጅ ስላልሆነ ነው እየተባለ ነው። እኛ ደግሞ ሩታ እንደዚህ ልትጠራ አንፈልግም። ለምን አብርሽ ከሁሉም ነገር መጋፈጥ አለበት። በቃ ይብቃ ድራማው ማለት ነው። በልክ እናንተም ስትሰሩ ልክ ያለው ነገር እናም ደግሞ ፈጣሪ በሰጠው ነገር ባትቀልዱ በጣም ደስ ይለኛል ማለት ነው። ሲቀጥል ሩታ ላይ አትቀልዱ ብዙዋችሁ ማለት ነው። ሩታ ለምንም አትልም፣ ራሷን ለምን አታስከብርም? ቤተሰብ ሩታ የሚረዳ ሰው የለም። ስንት ሰው ነው የሚያስገድዳት ሩታን ማለት ነው። እና የሆነ ነገር ካለች ደግሞ ምን ችግር አለ? እኛ ነው የምናውቀው። ሩታ ከመጀመሪያ ጀምራ ተውኝ የተባለች ነገር እኛ ነው የምናውቀው። በሩታ አንድ ጥፋት የለም ማለት ነው። ግን ሁሉም ማለት ነው ለራሱ ሊያድግባት። ለምን ሩታ ተወዳጅ ምርጥ ልጅ ጀግና ልጅ እሷ ያለችበት ቦታ ሁሉም ሰው ስለሚሮጥ ነው እነሱ የሚነግዱባት ማለት ነው። እኔ እንደኔ ሀሳብ የሩታን ትኬት ሊቀደድ አልፈልግም። ለምን ብትሉ ነጌስ አይሰብራትም ነው አብርሽ፣ ነጌስ ምንም ነገር አይላትም። ይሄው እያሉ እኮ ነው የፍቅር አድናቂዎች። ፍቅር መቼ ፍቅረኛው ነበረች እና እንደ ወንድምነት የቀረበችው ነበር የሚሉት። ነጌስ አሁንም የሆነ ነገር ቢፈጠር አብርሽ ተነስቶ ፍቅር ጋር ይሄዳል። ፍቅር ጋር ሄዶ አሁንም በወንድምነት ነበር የቀረበችው ነው ሊባል ነው። ተዋት ልጅቷ እውነት በዚህ በምትሰሩት ድራማ በምታረጉት ድራማ ማለት ነው የሩታ እንባ እውነቴ ነው የምላችሁ አንድ ቀን ዋጋ ያስከፍላችኋል። ለሰው ሁሉ እንዲነግድባት ያደርጋችሁ ሁሉ የእጃችሁን ታገኙታላችሁ። ነጊ ከነጊ ወዳ ሳትሉ ማለት ነው። ለዚህ ሁሉ በመጀመሪያ ደረጃ የልጅቷን ያለመችውን ያሰበችው ቦታ ሳትደርስ ትክክለኛው ነገር የምትኖረው ህይወቷን ትዳሯን ይስተካከልላት። በተመልካች አጠገብ ቀርቦ አብርሽ እንደማይከዳት፣ እንደማያስከፋት፣ እንደማያስለቅሳት ቃል ይግባና በሳቱ ትቀራለች። በሳቱ ትኬቱ ይቆረጥባታል ማለት ነው። አሁን ዝም ብላችሁ ከመሬት ትላንትና ራሱ አቤ ላይ ሰራ። እኔ እውነቴ ነው የምላችሁ አሁን በአሁን አብርሽና ዳኒ ይመጣሉ ሩታ ጋር ይሄዳሉ እያልኩ ነው ማለት ነው። በዚህ ልክ እኛን አትሸውዱ። ታምሌት እያደረጋችሁ እኔ ደብቄው ነበር ዳኒ ያገኘው እያላችሁ ማለት ነው። እና ቤተሰብ ሊገባችሁ ይችላል። እኛንም እንደሚጫወቱብን ማለት ነው። ሩታንም ከካሜራ ጀርባ እንደዚህ ነው የሚጫወቱባት። የሆነ ነገር ብትራይ አልፈልግም አንቺ ታካብጃለሽ ምናምን ነገር እያሉ ነው የሚያስገድዷት ማለት ነው። ሩታ እንደምታውቋት የዋህ ናት ማለት ነው። እና በሚመጣ idea ማለት ነው ሩታ እንድትሰደብ፣ ሩታ እንድትጠቃ፣ በቃ የሩታን ስም አውጥተው እንዲያወርዱ ነው የሚፈልጉት እንጂ አንድ ባል ለሚስቱ እንኳን ትንሽ ስሜት ይኖረዋል። እስቲ ባል እያለ እናንተ ሌላ ሰው ሲያስመረምራችሁ ምን ትላላችሁ? ሲቀጥል ሩታ እርጉዝ አይደለችም። በዚህን ልክ እናንተ ልትሰሩ ከፈለጋችሁ በሌላ ነገር አሰሩም። በሩታ እርግዝና ለምንድን ነው የምትሰሩት? እና እኔ እንጃ ቤተሰብ በጣም ይቅርታ አድርጉልኝና ትላንትና አቤ ላይ የተሰራው ለማስታረቁ ያስታርቅ፣ ግን ትኬት እቀዳለሁ እሷን አስቀራለሁ የሚባል ነገር መጀመሪያ አብርሽ መስተካከል አለበት። አብርሽ ወደ ራሱ መመለስ አለበት። ተመልሶ ደግሞ ተንበርክኮ ይቅርታ መጠየቅ አለበት ሩታን ማለት ነው። በድሏታል፣ አጥፍቶባታል። ስራውን ቢሆን ተመካክረውን ቢሰሩ በተመልካች ዘንድ እንድትጠላ አድርጓታል። ሰው እንዲስቅባት አድርጓታል። ያንን ደግሞ መርሳት የለባችሁም እና ሰላም ዋሉልኝ።